በ accounting ትምህርት ውስጥ debit እና credit አይጠፋም እና debit እና credit ማለት ምን ማለት ነው? ስለዚህ debit እና credit ምን ማለት እንደሆነ እነሆ በአጭሩ እና በግልጽ አማርኛ ይዤላችሁ መጣሁ። Debit እና credit በሂሳብ አያያዝ ውስጥ debit እና credit የእያንዳንዱ የፋይናንስ ግብይት ውጤት የሚመዘግቡ ሁለት ገጽታዎች ናቸው። እያንዳንዱ ግብይት ቢያንስ አንድ debit እና አንድ credit የሚነካ ሲሆን አጠቃላይ የ debit መጠን ከአጠቃላይ የ credit መጠን ጋር እኩል መሆን አለበት። ይህ የሂሳብ አያያዝ መርህ ድርብ ወይም double entry በመባል ይታወቃል። ስለዚህ debit እና credit ባጭሩ ይሄ ነው። Debit የሂሳብ ግራ ጎን ወይም left side ላይ ሲቀመጥ የንብረቶች ወይም በእንግሊዝኛው asset ሂሳብ ይጨምራል። እንዲሁም የዕዳ ወይም liability የምንለው እና የባለቤትነት መብት equity ይቀንሳሉ። በ debit ጊዜ asset ይጨምራል፣ liability እና equity ይቀንሳል ማለት ነው። ስለዚህ debit ከነዚህ ከሁለቱ ጋር ያለው አስተዋጽኦ ይህን ይመስላል ማለት ነው። ወጪ ላይ ስንመጣ ወይም expense ይጨምራል፣ እንዲሁም ገቢ ደግሞ በተቃራኒው ይቀንሳል ማለት ነው። ስለዚህ debit በእነዚህ በአራቱ ማለት በአምስቱ ቃላቶች በ asset፣ liability፣ equity እና expense፣ revenue ላይ ያለው ህግ ነው የሚያስቀምጠው ማለት ነው። በቀላል አነጋገር ደግሞ debit ማለት ገንዘብ ከየት እንደመጣ ያሳየናል ማለት ነው። ገንዘብ ከየት፣ ሀብት ከየት እንደመጣ ያሳየናል። ወጪ ከየት እንደመጣ ያሳየናል። ስለዚህ ስለ debit ባጭሩ ይሄ ነው ማለት ነው። ወደ credit ስንመጣ credit right side የሂሳብ ቀኝ ጎን ላይ ወይም right side በኩል የሚጻፍ ነው። ስለዚህ በ liability እና equity ጊዜ ይጨምራል፣ በ right side ይጻፋል ማለት ነው። በ liability እና equity credit የሂሳብ ቀኝ ጎን ወይም right side ላይ ይቀመጣል። Liability እና equity credit balance አላቸው፣ ማለትም ይጨምራሉ። ሲጨምሩ credit balance ነው የሚመዘገቡት ማለት ነው። Asset እና expense ግን ሲቀንሱ credit balance ወይም በስተ ቀኝ ይመዘገባል ማለት ነው። Revenue ሲጨምር credit ወይም right side ላይ ይመዘገባል ማለት ነው። ስለዚህ normal balance of revenue credit ነው። Normal balance of asset debit ነው። Normal balance of liability and equity credit ነው ማለት ነው። ስለዚህ በ debit እና credit መካከል ያለው ልዩነት ይሄ ነው። በሰንጠረዥ ወይም በ summary ስናየው የሂሳቡ አይነት ያው debit እና credit ነው። በ asset ላይ ወይም በንብረቶች ላይ debit ሲሆን ይጨምራል፣ credit ሲሆን ይቀንሳል asset ማለት ነው። ያ ማለት debit ከተባለ asset ላይ asset ጨምሯል ማለት ነው። Credit ከተባለ asset ላይ ቀንሷል ማለት ነው asset። በእዳዎች ወይም liability ላይ debit ከተባለ liability ያችን ቀነሰ ማለት ነው። Liability ላይ credit ከተባለ እዳዎቻችን እየጨመሩ ነው ማለት ነው። ስለዚህ አሁን ስናየው በቀኝ በኩል credit ነው ያለው፣ በግራ በኩል debit ነው ያለው ማለት ነው። ቅድም እንደገለጽኩት የባለቤትነት መብት ወይም equity ላይ debit ን ስናስብ equity ቀነሰ ማለት ነው። Credit ስንባል ደግሞ equity ጨመረ ማለት ነው። ገቢ ላይ ወይም revenue ላይ debit ስንል revenue ቀነሰ፣ እየቀነሰ ነው ማለት ነው። Credit ነው ስንል revenue ኣችን ጨምሯል ማለታችን ነው። ስለዚህ ይሄ ህግ ነው accounting። ወጪ ላይ debit ካልን ወጫችን ጨምሯል ማለት ነው። ወይም ወጫችን በግራ side ላይ ተመዝግቧል ማለት ነው። Credit ካልን ደግሞ ወጪ ቀነስን፣ በሆነ amount ወጫችን ቀነሰ ማለት ነው credit ብለን ስንመዘግብ። ስለዚህ እነኚህ እንደ ህግ ናቸው። ለመሸምደድ ካሰባችሁ ሁለቱ ተመሳሳይ ናቸው፣ ሶስቱ ተመሳሳይ ናቸው። ስለዚህ asset እና expense ተመሳሳይ ባህሪ ሲኖራቸው liability፣ equity እና revenue ተመሳሳይ ባህሪ ይኖራቸዋል ማለት ነው። ስለዚህ እነኚህን በጥንቃቄ እና በማስተዋል ልትይዟቸው ይገባል ማለት ነው። ለምሳሌ አንድ ኩባንያ ወይም አንድ ድርጅት 1,000 ብር በጥሬ ገንዘብ እቃ ከገዛ እንደሚከተለው ይሆናል ማለት ነው። እቃው ወይም inventory ይባላል። ሂሳቡ 1,000 ብር ነው። ስለዚህ እቃው ወይም ክምችቱ ለምሳሌ ሸቀጥ ከሆነ የሸቀጡ ይጨምራል ማለት ነው። ስለዚህ እቃ inventory በ1,000 ብር ገዛን። ስለዚህ inventory ያችን ጨመረ። Inventory ደግሞ asset ስለሆነ asset ሲጨምር ምን ብለናል? Debit ነው ብለናል። ስለዚህ debit ይሆናል ማለት ነው። የጥሬ ገንዘብ cash ኡ ባንካችን ያወጣነው። ከባንክ ስናወጣ የባንክ ሂሳባችን ይቀንሳል አይደል? ሲቀንስ credit ይሆናል ማለት ነው። ለምን? Asset ሲቀንስ credit ነው የሚሆነው ብለናል። ስለዚህ asset ሲቀንስ credit ተመዘገበ፣ debit asset ሲጨምር ተመዘገበ ማለት ነው። ያው inventory እና cash asset ስለሆኑ ማለት ነው። ስለዚህ እቃ የገዛነው እቃ ሀብታችንን ጨመረልን፣ debit አደረግን። ግን በዚህ በኩል cash ስላወጣን cash ኣችን ቀነሰ፣ credit ሆነ ማለት ነው። ስለዚህ ከሞላ ጎደል የ debit ና credit ባህሪያቶች እነኚህ ናቸው። በሌላ ቪዲዮ እስከማገኛችሁ መልካም ጊዜ ይሁንላችሁ።